ሰላም ጤና ይስጥልን። ውድና የተከበራችሁ የቤኪ YouTube ተመልካቾች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ባላችሁበት ቦታ ሁሉ እግዚአብሔር ይጠብቃችሁ እያልኩኝ ዛሬ ለእናንተ ይጠቅማችኋል ብዬ ያሰብኩትን application ላሳያችሁ ወይም ልነግራችሁ ነው የመጣሁት። ይህ application የሚጠቅመን ነገር ለምሳሌ በአማርኛ የተጻፈውን ወይም ደግሞ በአማርኛ አውርተን በእንግሊዝኛ ራሱ ይጽፋል ማለት ነው። ወይም ደግሞ በአማርኛ የተናገርነውን ወይም record ስናደርግ ራሱ በአማርኛ ይጽፋል። ከዛ ደግሞ የተጻፈውን ደግሞ በእንግሊዝኛም ደግሞ መቀየር እንችላለን። ይህም ብቻ ሳይሆን የተለያዩ ቋንቋዎች አሉ። እነዛ ነገሮችን መጠቀም እንችላለን ማለት ነው። ከዛም ደግሞ ለምሳሌ በእንግሊዘኛ ወይም በአረብኛ በተለያዩ ቋንቋ የሆነ text ተጽፎልን ቢመጣ ይህንን ነገር ደግሞ ባንረዳ እንዴት በአማርኛ ቀይረን ደግሞ ማንበብ እንደምንችልም ደግሞ ያሳየናል ማለት ነው። ብዙ ጠቀሜታ አለው ማለት ነው። ይህንን ደግሞ እያንዳንዱን በስነ ስርዓት አሳያችኋለሁ ማለት ነው። ስለዚህ ይህንን channel like፣ comment፣ subscribe በማድረጋችሁን እንዳትረሱ። ስለዚህ ወደ ስራ።
እሺ guys፣ application ኑን የምናገኘው የት ነው? Play Store ውስጥ ነው ወይም ደግሞ ከጎግል ነው ማለት ነው። እኔ ደግሞ ከዚህ በፊት download አድርጌያለሁኝ። ለምሳሌ ለእናንተ ለማሳየት ያህል ወደ Play Store እንሄዳለን ማለት ነው። በጣም ቀላል ነው አጠቃቀሙ፣ በጣም ቀላል ነው፣ ግን ብዙ ጠቀሜታ ነው ያለው። እንደ እኔ comment መጻፍ፣ የሆነ text መጻፍ የማትወዱት በ record እናንተ ታወራላችሁ፣ እሱ ይጽፍላችኋል ማለት ነው። ስለዚህ Play Store ውስጥ ገብተን ምንድን ነው የምንለው? እዚህ ጋር translate ብለን search እናደርጋለን ማለት ነው። ይቅርታ፣ እኔ ዋይፋይ ዘግቻለሁ ለካ። ከዛ በኋላ ምንድን ነው የምናደርገው? Translate ብለን search እናደርጋለን ማለት ነው። ብዙ አማራጭ ነው የሚመጣው። ብዙ ብዙ እንደምታዩት ይኸው እዚህ ጋር እንደሚታዩት እንግዲህ ብዙ አማራጮች ይመጣሉ guys፣ ብዙ ማለት ነው። እነዚህን download በማድረግ ልንጠቀም እንችላለን ማለት ነው። ያው ብዙ ናቸው እነዚህ ሁሉ ያው translate ናቸው ማለት ነው። እኔ የምጠቀመው ይችን ነው የምጠቀመው ማለት ነው። Download አድርጌያለሁኝ። እናንተም download ታደርጋላችሁ ማለት ነው። እኔ download ስላደረግኩኝ open እላለሁ። ከዛ ያው ትንሽ እንጠብቃለን ማለት ነው። ምንም process አይፈልግም፣ ኢሜል አይፈልግም፣ ፓስፖርት አይፈልግም፣ ምንም እንደዚህ ሆኖ ይመጣል። ስለዚህ እናንተ በአማርኛ ማውራት ከሆነ የፈለጋችሁት እንዲሁም ደግሞ በአማርኛ አውርታችሁ በእንግሊዝኛ እንዲቀይርላችሁ ከሆነ የፈለጋችሁት በመጀመሪያ ቦታ ላይ አንዴ ነክተን በመጀመሪያ ቦታ ላይ አማርኛ እናደርጋለን ማለት ነው። በእንግሊዝኛ እንዲተረጉምልን ከሆነ የፈለግነው እዚች ጋር ነክተን English ላይ እናደርጋለን ማለት ነው። ከዛ እዚህ ጋር በአማርኛ የጻፍነውን ወይም የተናገርነውን በእንግሊዘኛ ይተረጉምልናል ማለት ነው። ይሄም ብቻ አይደለም guys፣ አማርኛና እንግሊዝኛ ብቻ አይደለም፣ ብዙ language ኦች አሉ ማለት ነው። ይኸውት እንደምታዩት ብዙ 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 አረብኛ፣ የተለያዩ ቋንቋዎች ይገኛሉ ማለት ነው። እነዚህ ሁሉንም ቋንቋ መጠቀም ትችላላችሁ ማለት ነው guys። ስለዚህ ለእናንተ ለማሳየት ያህል እኔ እንደዚህ አድርጌ ተጠቅሜያለሁኝ። በነገራችን ላይ አንድ ሰው ለእናንተ በእንግሊዘኛ ወይም በአረብኛ የተጻፈውን ነገር ደግሞ እዚህ ጋር አምጥታችሁ እንዴት በአማርኛ እንደምትቀይሩትም ደግሞ አሳያችኋለሁኝ። አሁን ለምሳሌ መጻፍ ብፈልግ ወይም record እያደረግኩኝ ራሱ እንዲጽፍ ማድረግ ብፈልግ ለምሳሌ የሆነ ነገር ልበል። እሺ፣ የሆነ ነገር ልበልና ለእናንተ ለማሳየት ማለት ነው። ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ስራ፣ ይቅርታ፣ ቆይ አንዴ። ያው ያወራሁትን ሁሉ ጽፎልኛል ማለት ነው። አያችሁ አይደል?
ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያው እኔ አልጻፍኩም እንግዲህ ራሱ ነው የጻፈው ማለት ነው። ከዛ ይህንን ለምሳሌ ለሰው መላክ ብትፈልጉ ይህንን paste የሚለውን አንድ ነክታችሁ ኮፒ አድርጋችሁ ለፈለጋችሁ ሰው መላክ ትችላላችሁ። ይህንን ደግሞ በእንግሊዝኛ እንዴት ነው መቀየር የምንችለው? እዚህ ጋር translate የሚላለች እቺ ማለት ነው። አንድ ነካ እናደርጋታለን። ከዛ ያው በአማርኛ record እያደረግኩኝ የነበረውን በአማርኛ ጽፎልኝ ነበር። ይህንን ደግሞ በእንግሊዝኛ ቀይሮልኛል ማለት ነው። ይኸው እዚች ጋር። ስለዚህ እንዲህ አድርገን ልንጠቀም እንችላለን ማለት ነው። እንዲሁም ደግሞ ለምሳሌ እዚህ ጋር የጻፍነውን ለሌላ ሰው ወይም በኢሞ ወይም በዋትሳፕ፣ በሜሴንጀር፣ በቴሌግራም፣ በቃ በተለያዩ ነገሮች ላይ እንዴት ነው share ማድረግ የምንችለው የሚለውን ላሳያችሁ። ለምሳሌ እኔ እዚህ ጋር የጻፍኩትን ወይም በአማርኛ የተጻፈውን ወይም በእንግሊዝኛ የተጻፈውን እኔ አንዱን መርጬ ለአንድ ሰው መላክ ቢፈልግ ምን አደርጋለሁኝ? ለምሳሌ በእንግሊዝኛ የተጻፈውን ለሰው መላክ ቢፈልግ ምን አደርጋለሁኝ? እዚህ ጋር ኮፒ ምልክት አለችኝ። እዚች ጋር እዚህ ጋር ኮፒ አደርጋለሁኝ። ይህ በአማርኛ የተጻፈውንም ደግሞ ኮፒ አድርጋችሁ ለሰው መላክ ከሆነ የፈለጋችሁት አማርኛ ከተጻፈው በታች paste ምላለች፣ እሱንም ትነካላችሁ ማለት ነው። ለምሳሌ እዚህ ጋር እኔ ኮፒ ስላደረግኩኝ ወደ ኢሞ ሄጄ ለሰው መላክ ቢፈልግ ወደ ኢሞ ልሂድና ላሳያችሁ። ከዛ ወጣሁኝ። ከዛ ወደ ኢሞዬ ልግባ። ከዛ ኢሞ ውስጥ ገብቻለሁኝ። ለዚህ ሰው እኔ ቅድም እዛ application ውስጥ የጻፍኩትን ነገር መላክ ቢፈልግ ምን አደርጋለሁ? Your message የሚለው ቦታ ምንም ነገር ሳልጽፍ ምንም ነገር ሳላደርግ ጫን አደርጋለሁ። ይችን ማለት ነው። ጫን ሳደርገው paste የሚል ይመጣል። Paste የሚለውን አንድ ነካ አደርጋለሁኝ። ከዛ ቅድም እዛ የጻፍኩት ሁሉ መጥተዋል ማለት ነው። እዚህ ጋር ያው ጽፌ ኮፒ አድርጌ የመጣሁት ነገር እዚህ ጋር ምንም ሳልጽፍ ኮፒ አድርጌ ስለመጣው እዚህ ጋር መጥቼ ደግሞ paste ሳድርግ ያው እዚህ ጋር መጥተዋል ማለት ነው። እንደዚህ መላክ እችላለሁ ማለት ነው። አያችሁ አይደል? እንደዚህ ልንጠቀም እንችላለን ማለት ነው። እንዲሁም ደግሞ ለእናንተ በምንድን ነው guys እየቀረጽኩኝ እንግዲህ ያው ጸጥ ብሎብኝ ነበረና ስለዚህ ያው ሊቀጥልበት። ስለዚህ እንደዚህ አድርገን ከተጠቀመን በኋላ በእንግሊዘኛ ወይም በተለያዩ ቋንቋ የተጻፈልንን ነገር ወደ application ወስደን እንዴት ነው የምናውቀው፣ በአማርኛ ቀይረን እንዴት ልናውቅ እንችላለን የሚለውን ላሳያችሁ። ለምሳሌ እኔ ከሰው ጋር የተጻጻፍኩት ጽሁፍ አለ በእንግሊዘኛ ማለት ነው። ይህንን ሄጄ ላሳያችሁ። ወደ ዋትስአፕ ልሄድና እናንተ ለሰው መላክንም እንዲሁም ደግሞ ለእናንተ የተላከውንም ደግሞ እንዴት እንደምታውቁ እያሳየኋችሁ ነው ማለት ነው guys። አሁን ለምሳሌ እዚህ ከዚች ልጅ ጋር በእንግሊዘኛ ተጻጽፈናል። ለምሳሌ ይህንን አንድ ኮፒ አድርጌ ልሄድ። ለምሳሌ እሷ በእንግሊዝኛ ነው የጻፈችልኝ። ስለዚህ እኔ በእንግሊዝኛ የጻፈችልኝን በአማርኛ እንዴት ነው ማወቅ የምችለው? ስለዚህ ጫና አድርጌ ጫና አደረግኩኝ። ለምሳሌ እንደዚህ ጫና አደርጋለሁ። እላይ ሶስት ነጠብጣብ አለች፣ አንድ ነካ አደርጋለሁኝ። ከዛ እዚች ጋር ኮፒ የሚል ይመጣል። ኮፒ የሚለውን አንድ ነካ አደርጋለሁኝ። ኮፒ የሚለውን አንድ ኮፒ አደርጋለሁኝ። ከዛ ከዚህ ይወጣለሁ። ከዛ በኋላ ወደ application ኔ እሄዳለሁኝ። Application ኑን እንከፍታለን ማለት ነው guys። በጣም ቀላል ነው አጠቃቀሙም ሁሉ ነገር። በጣም በጣም እኔ በጣም ነው text መጻፍ የሚጠላው ማለት ነው። Comment ለምሳሌ የሆነ ቪዲዮ እያያችሁ የራሱ ማለት ነው comment መጻፍ የማትወዱ ከሆነ እንደኔ የፈለጋችሁትን ነገር እዚህ ጋር voice አድርጋችሁ ወይም ጽፋችሁ ኮፒ አድርጋችሁ ሄዳችሁ በዛ comment ላይ ቅድም እንዳሳየኋችሁ paste ስታደርጉ እዚህ ጋር ጽፋችሁ የሄዳችሁት ነገር እዛ ታገኛላችሁ ማለት ነው። ስለዚህ ቅድም ዋትስአፕ ላይ ያገኘሁትን በእንግሊዝኛ የተጻፈልኝን text እዚህ ጋር እንዴት ነው ማምጣት የምችለው? እዚች ጋር text የምንጽፍበት ቦታ ላይ ለምሳሌ ወይም ጫን ታደርጋላችሁ ወይም ደግሞ እዚች ጋር paste የሚላለ paste የሚለውን አንድ ትነካላችሁ። እዚች ጋር ስትነኩ ደግሞ ቅድም ያየነው ጽሁፍ እዚች ጋር ይመጣል ማለት ነው፣ በእንግሊዘኛ የተጻፈው። ስለዚህ እኛ የፈለግነው በእንግሊዘኛ የተጻፈውን በአማርኛ ስለሆነ እዚች ጋር English እናደርጋለን፣ መጀመሪያ ቦታ ላይ እንቀይራለን ማለት ነው። ቅድም አማርኛ ፊት ለፊት ነበር፣ እዚች ጋር መጀመሪያ ቦታ ላይ ነበረው አማርኛ ነበር። እኔ አሁን ነው የቀየርኩት ማለት ነው። እና እኛ በአማርኛ ስለሆነ እንዲተረጉምልን የፈለግኩት መጀመሪያ ቦታ ላይ English ከዛ አማርኛ አደርጋለሁ ማለት ነው። ከዛ translate እላለሁ ማለት ነው። እዚች ጋር አንዴ ያው በእንግሊዝኛ የተጻፈውን በአማርኛ ቀይሮልኛል ማለት ነው። እኔ ህዳር ወይም ታህሳስ እሄዳለሁ ብላኛለች ማለት ነው። እንደዚህ ልንጠቀም እንችላለን ማለት ነው። Guys፣ ጊዜያችሁን ሰውታችሁ ስለተመለከታችሁልኝ በጣም አመሰግናለሁኝ። Like፣ comment፣ subscribe ከወደዳችሁ ደግሞ share ን በማድረግ ተባበሩኝ ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ ፈጣሪ ባላችሁበት ቦታ ይጠብቃችሁ። ሌላ እንዲነግራችሁ ወይም እንዲያሳያችሁ የምትፈልጉት ነገር ካለ በ comment አሳውቁኝ ማለት ነው። Bye bye።